السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙካሊድ ቻናል ቤተሰቦች እንዲሁም ያዩ ወሎየዋ ቤተሰቦች፣ ሙካሊድ እያልኩ ነው በድሮ ቻናሌ ማለት ነው። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የሰራሁላችሁ ምርጥ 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 ፓስታ ነው። ትወዱታላችሁ። ሁሉንም እስከ መጨረሻው ተከታተሉ። ወላሂ በጣም ነው የምትወዱት። እስከ አሰራሩ እስከ መጨረሻው ተከታተሉ። በጣም አሪፍ ፓስታ ነው የሰራሁት። እንደምትወዱት አልጠራጠርም። በፋሶሊያ ነው የሰራሁት። ሁሉንም ቪዲዮዬን እስከ መጨረሻው ተከታተሉ። Share like አድርጉ፣ የምታዩትን ማለት ነው። Share like አድርጉልኝ ከኔ ከፍ ያላችሁ ያደጋችሁ ማለት ነው። እና ሁሉንም እስከ መጨረሻው እንድትከታተሉ በጣም በጣም አሪፍ ነው። ትወዱታላችሁ። Wow ነው፣ እጅ ያስቆረጥማል። እና በፋሶሊያ ነው የሰራሁት። ትወዱታላችሁ። ሁሉንም እስከ መጨረሻው ተከታተሉ። Share like አድርጉልኝ ድጋሚ ማለት ነው። ድጋሚ ብያችኋለሁ። ያለ ወደ ስራ ይገባል። ይሄ ውዶች ፓስታዬን ለመስራት ሽንኩርቴን ቅድም አቁላላለሁ። ብስሚላ ዘይት ጨምሬያለሁ፣ ሞቅ አድርጌዋለሁ። ፓስታ ትንሽ ዘይት ስለሚወድ ያው ሞቅ አድርጌዋለሁ። እንደዚህ ለብ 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 ነው የማደርገው፣ ብዙም አላቁላለሁም። መኮረኒውን በዳር ጥጄ እያበሰልኩ ነው ፓስታዬን ስራ እንዲቀላጠፍ ማለት ነው። እንደዚህ አድርጌ ጠበስ አድርጌ ገለበጥኩት። እሺ ውዶችዬ፣ ነጭ ሽንኩርቴ freezer የነበረ ነው። አንድ ነው የሚፈጨው ነጭ ሽንኩርት። ነጭ ሽንኩርት ጨምሬያለሁ። ዝንጅብል ዝም ብዬ ቆረጥ ቆረጥ ነው ያደረኩት፣ በረዛዝሙ ብዙም አላደቀቅኩትም ማለት ነው። እንዲሁም ዝም ብዬ በትልልቁ ስለፈለኩኝ ቆረጥ ቆረጥ ነው ያደረኩት። ዝንጅብል ጨምራለሁ። መፍጨትም ይቻላል። ያው እኔ አሁን እንደዚህ ስለፈለኩ ነው። እንደፈለጋችሁ መጠቀም ትችላላችሁ። እንደዚህ እያደረኩ አበስለዋለሁ ማለት ነው። ውዶችዬ አሁን ፋሶሊያዬን እጨምራለሁ። ፋሶሊያዬን አብሬ እጠብሰዋለሁ ማለት ነው። ሲጀመር ፓስታን በአትክልት መስራት በጣም እውነት ሀገራችን በብዙ ሽንኩርትና በርበሬ ጨርሰን ከምንሰራው ጣዕሙ ይሄ በጣም ጣዕም አለው። በዛ ላይ ጤናማ ነው። እንደዚህ አድርጌ ቀስ እያደረኩኝ ከድኜ ትንሽ በሰል አድርገዋለሁ ማለት ነው እየገጠምኩኝ። እና ይሄ በጣም ጤናማ ነው፣ ጤናማ ምግብ ነው የምላችሁ። በጣም አሪፍ አሰራር ነው። ይሄ ነው የሚበልጠው ከሀገራችን። ይሄ አሪፍ ነው። ያኔ ጤናማ ነው። ህጻናቶችን ቢመገቡት ምን ቢሉት ከበርበሬው ይሄ በርበሬ ላይ ከዛ ቅባት አለው ከባድ ነው እና ይሄ ግን አሪፍ ነው። እንደዚህ በአትክልት የምንጠቀም ፓስታን አሪፍ ነው እላለሁ። ጤናማ ነው። እሺ ውዶችዬ፣ ገጠም አድርጌ አብስለዋለሁ ማለት ነው። ያኔ ቀስ ብሎ እንዲበስል ገጠም አድርጌዋለሁ። ቀጣይ ቲማቲም እጨምርበታለሁ። ቲማቲም እንደዚህ ጨምሬ በጣም አሪፍ ነው። እንደዚህ ወላ እንደዚህ ካደረግኩ በኋላ ካሮት እጨምራለሁ። ጥቅል ጎመንም መጨመር ትችላላችሁ። ያላችሁን አትክልት መጨመር ይቻላል። ምንም የሚያመጣው ችግር የለም ማለት ነው። የምትፈልጉትን እናንተ መጨመር ትችላላችሁ። ብርድ እንዴት ይዟችሁ አሁን እኔ በጣም ትልቅ እንትን የለበስኩት ብርድ አለ አሁን። እጅጌን እስከ ላይ ሰብስቤ ነው የምሰራው። አልተቻለም ብርዱ። እና ይሄን እንደዚህ አድርጌ ቀስ አድርጌ የተወሰነ ትንሽ አበስለዋለሁ ማለት ነው። የተወሰነ ነው የምፈልገው፣ ብዙም አይፈልግም። እሺ ውዶችዬ፣ አሁን እየበሰለልኝ ነው። ማሻአላ አሪፍ ነው። ቀጣይ ቲማቲም ማጅ ሳልሳ ማለት ነው። እሱን እጨምራለሁ፣ አንድ ማንኪያ የሚሆን ማለት ነው። ሳልሳ ከለሩ አሪፍ እንዲሆንልኝ ማለት ነው። እሱን እጨምራለሁ። እንደዚህ ስንጨምር ከለሩ አሪፍ ይሆናል እና እንትንም ልጨምርበት ፍልፍል አስወጥ ማለት ነው። ቁንዶ በርበሬ፣ ትንሽ ቁንዶ በርበሬ እጨምራለሁ። ቁንዶ በርበሬ ትንሽ ነው የጨመርኩት። ያው ካሜራ ላይ ብዙ ሊመስል ይችላል። እርድ፣ ቁንዶ በርበሬና እርድ፣ እርድ ከለሩን አሪፍ ያደርግልናል ማለት ነው። ለዛ ነው የሚጠቅመው እርድ ለጤናም ጥሩ ነው ብንጠቀመው ማለት ነው። ይሄ እንደዚህ ናት። በቃ ብዙም አልቀረኝም፣ የተወሰነ አብስዬ ይበቃል። ትንሽ ደረቅ ስላለ ማለት ነው ውሃ ትንሽ እንትን ጨምር ማለት ነው። የተወሰነ ጨምሬበታለሁ፣ ግን እናንተም እያያችሁ የተወሰነ ውሃ እንደዚህ ጨምር አድርጋለሁ በደንብ እንዳዋህድልኝ ማለት ነው። ጨው የተወሰነ እንደዚህ ጨምራለሁ። እዛ ጋር ጨው ስላለ መኮረኒ ማለት ነው። እና ትንሽ እንደዚህ ለስለስ ሲል አሪፍ ነው፣ ድርቅ እንዳይልብን ማለት ነው። ይህ ውዶች ይሄ አሪፍ ሆኖልኛል። በጣም አሪፍ ሆኖ በስሎልኛል። ጨው ማስተካከል ያለሁኝ ያው ጨው እንደ ቤታችሁ ስለሆነ የምታስተካክሉት ያው ታውቁታላችሁ። አሁን ምን ጨምራለሁ? ቃሪያ የሚያቃጥልና የማያቃጥለውን ፍልፍል ባረድና ፍልፍል ሀር የሚባለውን እሱን እጨምራለሁ ማለት ነው። በጣም ምርጥ ምርጥ ነው። Wow! ይመስላል። በጣም አሪፍ ነው። እሳቱን ቀነስ አድርጌዋለሁ እንዳይቀጣጠልብኝ ማለት ነው። በቃ ከዚህ በኋላ መኮረኒ ፓስታዬን መጨመር ነው ማለት ነው። ይኸው ፓስታዬን ጨምሬያለሁ። አሁን ምርጥ አድርጌ አቀላቅለዋለሁ ማለት ነው። Wow፣ በጣም አሪፍ ነው። ከምነግራችሁ በላይ አሪፍ ነው። በደንብ አቀላቅለዋለሁ። ይሄ ውዶችዬ በአንድ እጅ ሆኖ አልተመቸኝም ነበር። ለዚህም እንደዚህ ማቀላቀል አለብኝ። ይኸው በጣም አሪፍ ሆኗል ከምነግራችሁ በላይ ማለት ነው። በጣም በጣም እንደዚህ ያለ ፓስታ ሰርቻለሁ። ሰርታችሁ ሞክሩት። እናንተ የማትፈልጉት ምግብ አንዳንዴ አረቦች የሚሰሩበት ሰዓት አለ እና በዛን ሰዓት።
እናንተ እንደዚህ ለራሳችሁ ስርት አድርጋችሁ መመገብ ትችላላችሁ፣ በቀላል ምግብ፣ በቀላል ነገር ማለት ነው። እና በጣም አሪፍ ነው። በጣም ሽታው ዝንጅብሉ በጣም አሪፍ ነው ከምነግራችሁ በላይ ማለት ነው።